ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ የብዙዎቻችሁ ጥያቄ ይመስለኛል በ receiver ኣችን ላይ እንዴት አድርገን የራሳችንን ሎጎ ማለት receiver ኡ ልክ ሲነሳ bot logo የሚባለው እንዴት እንደምንሰራ ነው። በጣም ብዙ ሰው በየቴሌግራም ቻናል ላይ ይጠይቁኛል እና እኔም በቅርቡ ነው ይሄንን information ያወቁት እና ያወቁትን ነገር ለእናንተ share ላደርግ ብዬ ነው። ተጠቃሚ ትሆናላችሁ። ምክንያቱም bot logo በጣም አስፈላጊ ነው ለእናንተ ማለት ነው። Promotion ማለት ነው። ልክ receiver ሲነሳ Life Star ምናምን ብሎ የሚነሳው በእናንተ promote ብታደርጉ ተጠቃሚ ትሆናላችሁ። Business card በየቤቱ በየቦታው የ business card ወጪ ከምታወጡ ማለት በየቤቱ ምናምን በር ላይ ከምትለጥፉ በቀላሉ bot logo እንደዚህ ሰርታችሁ መጠቀም ትችላላችሁ ማለት ነው። እና ይጠቅማችኋል ብዬ ነው ይሄ ቪዲዮ ለእናንተ ማለት ነው። ወደ አሰራሩ ስንገባ ኮምፒውተር ግድ ያስፈልገናል ማለት ነው። ወይ desktop ወይም ደግሞ PC ካለን ከሁለት አንዱ እንችላለን ማለት ነው። አሁን በቅድሚያ የኔ ቴሌግራም ቻናል ላይ ሶፍትዌሩን አስቀምጥላችኋለሁ። ሶፍትዌር አለው። እሱን ሶፍትዌር ትንሽ ሜጋባይት ነው፣ ታወርዱት እና extract ማድረግ አለባችሁ። ወደ PC ከጫናችሁ ወይም ወደ desktop ኣችሁ ከጫናችሁ በኋላ extract ታርጉታላችሁ ማለት ነው። Extract ካረጋችሁት በኋላ እንደምታዩት እዚህ ጋር በ PDF ያመጣልናል። እንዴት አድርገን እንትን ሶፍትዌሩን ወደ bin እንደምንቀይረው ማለት የምንፈልገውን ፎቶ ወደ bot logo እንዴት እንደምንቀይረው instruction አለው። ይሄን አንብባችሁ በቀላሉ መስራት ትችላላችሁ። እዚህ ጋር እንደምታዩት እስከ አጠቃላይ ሙሉ information ኑን ነው እዚህ ጋር የምታዩት ማለት ነው። ሙሉ detail ኡ አለ ማለት ነው። ከዚህ ላይም እያያችሁ በቀላሉ መስራት ትችላላችሁ ማለት ነው። እና extract አድርጌዋለሁ። እንደምታዩት Window 10 እና Window 7 ነው። የኔ Window 10 ስለሆነ በ Window 10 ላይ እንትን ከፍቼዋለሁ ማለት ነው። እናንተ እንደ Window ኣችሁ መክፈት ትችላላችሁ። እንደምታዩት application ኗ እቺ ነች፣ የታችኛው ማለት ነው። እሷን open ትሉታላችሁ። እሷን ስትከፍቱ በቅድሚያ ግን bot logo የምታዘጋጁትን ማለት ሎጎ የሚሆነውን የእናንተ promote የምታደርጉበትን ፎቶ ማዘጋጀት አለባችሁ። ወይም በፎቶችሁ ወይም ደግሞ በስልክ ቁጥራችሁ ብቻ እናንተ እንደተመቻችሁ አሪፍ ለሰዎች attract ያደርጋል የምትሉትን እንትን መስራት አለባችሁ። ፎቶ ከቻላችሁ በ Adobe Photoshop ብትሰሩት አሪፍ ነው። ካለበለዚያ ደግሞ በ PicsArt ምናምን በስልካችሁ ሰርታችሁ በቀላሉ እዚህ ላይ ማስገባት ትችላላችሁ። እንደምታዩት ምንም የተለየ ነገር የለም። እንትኗን ስከፍታት ማለት ነው፣ app ኧን ስከፍታት እዚህ ጋር ሎጎ ወደ ሎጎ የሚቀየረውን ፎቶ አስገባ ይለኛል። እንደምታዩት በ PicsArt ነው የሰራሁት ሁላ በቀላል አርግቼ የሰራሁት ሎጎ ነው። እዚህ ጋር እንደምታዩት አሁን ሎጎን ከፍቼ ለማየት እየሞከርኩ ነው ማለት ነው። ያው ሜጋባይት ትንሽ ከፍ ያለ ስለሆነ ቶሎ ለመክፈት አልሞከረልኝም። ስለዚህ እናንተ በተመቻችሁ እንትን ማድረግ ትችላላችሁ፣ ፎቶን edit ማድረግ ትችላላችሁ ማለት ነው። እና እንደምታዩት በጣም የሚያምር እንትን ነው የሰራሁት ማለት ነው። Bot logo ልክ ሲነሳ ይሄን የሚያሳየው አሁን በፊት Superstar ብሎ የሚነሳ ከሆነ ይሄን አሳይቶ ያ ሰው customer የሚፈልገኝ ከሆነ በዚህ ስልክ ቁጥር በቀላሉ ይደውልልኛል ማለት ነው። እና እንደምታዩት JPG ነው፣ PNG ነው። PNG መሆን አለበት ምስሉ ማለት ነው። Picture ኡ በ PNG ነው edit ማድረግ ያለባችሁ ማለት ነው። JPG ሲሆን ያስቸግራችኋል፣ እሺ ላይላችሁ ይችላል። እንደምታዩት ይሄን ይመስላል። ከዛ በኋላ እንደምታዩት ፎቶን select አድርገዋለሁ። ከዛ በኋላ save ማለት ብቻ ነው። በቃ ምንም ሌላ ነገር የምትነኩት ነገር የለም ማለት ነው። እዚህ ጋር አስገብቻታለሁ ፎቶን edit ያደረኩትን ፎቶ ማለት ነው። አሁን ያሳየኋችሁ save ስትሉት ትንሽ ደቂቃ ትጠብቁታላችሁ። ከዛ በኋላ ራሱ ሎጎን እንደምታዩት ታች ሶስተኛ ላይ ሎጎን ቀየረው ማለት ነው። በፊት የነበረው ሎጎ ወደ እኔ ሎጎ አስገባው ማለት ነው። ግን እዚህ ጋር ማየት አለባችሁ ከቻላችሁ ከ64 ኪሎ ባይት በላይ መሆን የለበትም። ከዛ በላይ ከሆነ ላያነብላችሁ ይችላል። Receiver ኡ ላይ ስጭኑት failed ሊላችሁ ይችላል። ያለበለዚያ ደግሞ ምስሉን ጥቁር ጭኖላችሁም ልክ ሲነሳ ጥቁር ሊሆንባችሁ ይችላል። የእናንተ promote የምትሰሩትን bot logo ላያሳያችሁ ስለሚችል ከ64 ኪሎ ባይት በላይ እንዳይሆን መሞከር አለባችሁ። እሱን ለማድረግ ነው በቀላሉ ወይ PicsArt ላይ import ስትሉት መጨረሻ ላይ ኪሎ ባይቱን መቀነስ አለባችሁ። Maximum 64 ኪሎ ባይት ማድረግ አለባችሁ። ያለበለዚያ ደግሞ ጎግል ላይ ገብታችሁ ምስሉን ወደ 64 መቀነስ ትችላላችሁ። Website አለ። እሱንም ከፈለጋችሁ description ላይ አስቀምጥላችኋለሁ። እና እንደምታዩት ሎጎ እችን ትመስላለች ማለት ነው። እቺ ሎጎ ወደ flash ጭንና አሳያችኋለሁ ማለት ነው። እና guys ኦች ወደ flash ኡ copy ላደርግ ነው ማለት ነው። ቅድም እንደነገርኳችሁ ከ64 ኪሎ ባይት በላይ እንዳይሆንባችሁ። እኔ ግን እዚህ ጋር እንደምታዩ 67 ሆኗል። ግን ያው ይሆናል። 67 ሲሆን ምስሉን ምናልባት ሊለጥጥብን ይችላል፣ ማለት በጣም ሊያሰፋብን ይችላል። 16.9 ወይም ሙሉ screen ላያደርግብን ይችላል፣ ወይም ደግሞ failed ሊለን ይችላል። ሶፍትዌሩ ስንጭን በቻልነው መጠን ከ64 ኪሎ ባይት በላይ ባይሆንብን ይመከራል ማለት ነው። ይሄ ለእናንተ ለማሳየት ነው እንጂ አስታኪ ነው እንትኑ ሶፍትዌሩ የምሰራው ማለት ነው። እና እንደዚህ ካደረግን በኋላ በቀላሉ ወደ flash ኣችን copy እናደርጋለን ማለት ነው።
ወደ flash ኣችን copy ለማድረግ ደግሞ ያው normal flash ሰክተን ከኮምፒውተሩ ላይ ኮፒ ማድረግ ነው ማለት ነው። እዚህ ጋር እንደምታዩት 0 ኪሎ ባይት እንዳይሆንባችሁ እዛው flash ኡ ላይ detail ኡ ማየት ያለባችሁ። ኮፒ ካደረጋችሁ በኋላ አንዳንዴ flash ኡ ላይ እንትን የማለት ባህሪ ያለ እንትኑን ሜጋባይቱን ዜሮ shortcut ድንገት ካመጣብን ማለት እሱን check ካደረጋችሁ በኋላ እዚህ ጋር flash ኡን ትነቅሉትና receiver ኡ ላይ normal በቃ software update እንዴት እንደምታደርጉ ታውቃላችሁ። በቀላሉ ገብታችሁ software update ውስጥ በቀላሉ update ማድረግ ነው። ግን እዚህ ጋር ማወቅ ያለባችሁ የ receiver ኡ መጨረሻ ሶፍትዌር መጫን አለበት ይህን function ለማግኘት ማለት ነው። እና እሱም የቴሌግራም ቻናል ላይ አስቀምጥላችኋለሁ። የመጨረሻ ሶፍትዌሩን መጫን ትችላላችሁ። ከዛ በኋላ ይህን function ብጭኑበትም ይቀበልላችኋል ማለት ነው። እዚህ ጋር እንደምታዩት እቺን ትመስላለች ማለት ነው ሶፍትዌሯ። እቺን በቃ okay ብላችሁ upload ማድረግ ነው ማለት ነው። Okay ካላችሁት በኋላ ራሱ ጠፍቶ ይነሳ። እንደምታዩት ጠፍቶ ማለት ነው እንትኑ receiver ኡ ልክ ሲነሳ በፊት Superstar ምናምን የሚል የ company ው ነበር። እዚህ ጋር እንደምታዩት የራሴ promotion መጥቷል ማለት ነው። በቀላሉ እንደዚህ promotion መስራት ትችላላችሁ ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ bye bye bye።